መንገድ።
እሺ፣ እናመሰግናለን አባታችን። ሌላ ማን ነው? ዮሐድ ያላችሁት ድምፅ ነው።
ዮሐድ
Okay፣ እሺ፣ ተናገር ዮሐድ።
እንዴት አመሻችሁ? ይሰማል? እንዴት አመሻችሁ?
እንዴት አመሸህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አባቶች ካህናት ይፍቱኝ ይባርኩኝ።
እግዚአብሔር ይባርክ።
በጣም ይቅርታ።
እግዚአብሔር ይፍታ ተክለ ማርያም።
አሜን አሜን። አባቴ እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። Actually አጠር አድርጌ የተወሰነ ነገር ልበልና ምክንያቱም አሪፍ ውይይት ምናምን ነበረ።
ከዛ በፊት ግን ዮሐድ ተከታትለሃል ውይይታችን?
አዎ፣ እየተከታተልኩኝ ነበረ። የሆነ ሰዓት ነው የወጣሁት።
እሺ፣ ጥሩ በቃ ህግ ስላወጣን ነው። ባለፈው ስንነጋገር ውይይቱን የተከታተለ ሰው ነው ለሀሳብ እድል የምንሰጥ የሚለው። ህጋችን ያው ምንም የተከበረ እንግዳ ቢሆን በዛ መጽናት ስላለብን ነው። ከተከታተልክን ቀጥል ዮሐድ።
እሺ፣ እግዚአብሔር ያክብርልኝ። አላረዝምም፣ የተወሰነ ነገር ብቻ ለማለት ውይይቱም ስሰማ ስለነበረ በጣም ደስ የሚል ኦርቶዶክሳዊ ውይይት ነው እና ምንም የተለያየ ሀሳብ ቢኖር በውይይቶች መካከል ያው ጥሩ ነገሮች መማማር ምናምን ስለሚኖር በጣም ደስ የሚል ውይይት ነበረ። እሱ በጣም የሚደነቅ ነው እና ደግሞ የተረጋጋ መሆኑ እርስ በርስ እየተደማመጥክ መወያየቱ በጣም ደስ የሚል ነው። መነቃቀፍ የሌለበት፣ መሰዳደብ የሌለበት፣ የአንዱ ሀሳብ እየተረዱ ሀሳቡ ላይ reflect ማድረጉ በጣም ደስ የሚል ነገር ነው። እሱ በጣም ደስ የሚል ነው። ብቻ ሀሳብ አሁን በውይይቱ ላይ ምናምን ሀሳብ አልሰጥም እንደተባለው ለሌላ ጊዜ ስለተባለ፣ ግን ሲነሱ የነበሩ concept ኦች በአጠቃላይ ዛሬ ሲነሱ የነበሩት በአጠቃላይ እየሰሟቸው ነበር ከሞላ ጎደል እና ከቃላትም አንጻር ሊሆን ይችላል፣ ከአገላለጽም አንጻር ሊሆን ይችላል። By the way አዲስ ሀሳብ አልነበረም ማለት የምናነሳው አሁን ከዚህ በፊት የተነሱ ናቸው።
መምህር በረከት በሰፊው ሲናገሩት ነበረ። መምህር በረከትም መጋቢ ብሉይም እና እዚህ ያላችሁ መምህራን ሁላችሁ ማለት ነው ስታነሱት ነበረ። Concept ኦቹ ቀድሞም define የተደረጉ ናቸው። ምናልባት ለቀጣይ ስንመጣ ብዙ source ኦችም ስላሉ የጁሊያን እና የሴቨረስ ወይም ደግሞ የሳዊሮስ እና የጁሊያን ዋና ሀሳባቸው ይሄ ነበረ። ዛሬ ሲነሳ የነበረው ከ concept አንጻር፣ ከቃላት አንጻር አሁን ቅድም ቃላቶቹ ምናምን የሚል ሀሳብ ሲነሳ ነበረ። Of course አዎ የቃላቶቹ ጉዳይ ጁሊያንም ሳዊሮስንም ሲያከራክሯቸው የነበሩ ሀሳቦች ናቸው። ሳዊሮስ ግን በሚገባ ኦርቶዶክሳዊ በሆነ መንገድ define አድርጎታል። Corruption እና immortality እነዚህ የሚላል ይሄ የጎሰቆለው፣ የሚሞተው፣ የሚራብ ምናምን የሚሉትን ቃላቶች define አድርጎ ምናምን ከጁሊያን አንጻር አብራርቶ ተጠቅሞታል። ይሄ በፈቃዱ የሚለው concept ራሱ ሁለቱም define አድርገውታል። ይሄ በፈቃዱ ነው ስንል ክርስቶስ ሕማማቱ፣ ሞቱ እነዚህም ሁሉ በፈቃዱ ነው የተነሳው የሚለው ጁሊያን define ሲያደርግና ሴቨረስ define ሲያደርግ ወይም ደግሞ ሁለቱም ሲያብራሩ ይሄ በፈቃዱ የሚለው ሁለቱም ያብራሩበት መንገድ አለ። ጁሊያን በፈቃዱ ነው ሲልና ሳዊሮስ፣ ቅዱስ ሳዊሮስ ማለት ነው፣ በፈቃዱ ነው ሲባል ምን ማለት ነው? ባህሪያዊ አይደለም ማለት ነው የሚለውን define አድርገውታል። እሱንም በደንብ ማየቱ በጣም ጥሩ ነው። ከዛ ይሄ resurrection ላይ በትንሣኤም ላይ በትንሣኤ ራሱ ትንሣኤ ራሱ ዕፀ ሕይወት ብሎ define ሲያደርግ ምን ማለት ነው? እነሱ ሁሉ በጣም precisely አሁን ስናነሳቸው የነበሩ የቃላትም ሊሆኑ ይችላል፣ expression ም ሊሆኑ ይችላል። በጣም clearly አስቀድሞ define የተደረጉ ሀሳብ የተሰጠባቸው ምናምን ስለሆኑ ምናልባት የጁሊያን እና የሳዊሮስን ውይይታቸው፣ የተጻጻፉት ምላሾቻቸው ምናምን በደንብ ብናያቸው ለቀጣይ ስንመጣ በጣም ጥሩ መግባባት ላይ እንደርሳለን ብዬ አስባለሁ። በጣም ጥሩ መግባባት ላይ እንደርሳለን። በቃላትም ሊሆን ይችላል፣ በሀሳብም በ definition ም በጣም የተመለሱ ስለሆነ አስቀድሞ ማለት ነው። So ከዛ አንጻር ብናየው መልካም ነው ብዬ አስባለሁ እና ቀጣይ ደግሞ ቢቀጥል አሪፍ ነው። ሀሳቦቹ ላይ አሁን ባልሰጥ ደስ ይለኛል። ያው ቀጣይ ግን ምናልባት እግዚአብሔር ከፈቀደ ለመግባት እሞክራለሁ እኔም ከተፈቀደልኝ፣ እድል ከተሰጠኝ ማለት ነው። እና እግዚአብሔር ይስጥልኝ ይሄን ለማለት ነው።
እናመሰግናለን ወንድማችን። Of course ምንም ችግር የለ። መጽሐፍቶቹን የተባለ ያሉትን እናያቸዋለን፣ document ኦቹን ቀጣይ አርብ መወያየት እንችላለን በዚህ ጉዳይ። አሁንም ያልጠራ ነገር ካለ ደግሞ ሳምንቱን ሙሉ አብላልተ ነው። የቤተክርስቲያን ትምህርት በተለያየ expression በተለያየ ጊዜ ይገለጣል። ሁል ጊዜ አዲስ ነው እና መልሶ መወያየቱ ፍላጎቱ እስካለ ድረስ፣ ጥያቄ እስካለ ድረስ ሁላችንም እያነበብን ራሳችንን እየተማማርን መሄዱ ምንም ጥቅም ጉዳት የለውም፣ ጥቅም ነው እንጂ እስማማለሁ።
ጥሩ፣ እኔም ጥሩ ሀሳብ ይመስለኛል። በተለይ የሳዊሮስን እና የጁሊያንን ጉዳይ ማየት objective ም ስለሚሆን history ም ስለሆነ ታሪኩን በደንብ ማየት በጣም ብዙ ነገር ይፈታል ብዬ አስባለሁ። ወንድማችን ዮሐድ እንዳለው የዛሬ ሳምንት በዚያ መነጋገር እንችላለን። Resource ኦች ምናልባት መጠቆም ካለብን እኔ እስካሁን በ Council of Chalcedon Reexamined የሚል የቪሲ ሳሙኤል መጽሐፍ አለች አንዲት።
አለኝ እሱ መጽሐፍ እንደውም እያነበብኩን ነበረ ሰሞኑን። እሱ ላይ አለ ገጽ 50 ድረሽ ያለው ድሮ አንብቤዋለሁ። By the way theology ስማር።
አለ፣ ወደኋላ አካባቢ የጁሊያን አለ፣ የጁሊያን እና የሳዊሮስ አለ። ሌላ ደግሞ Syriac Chronicle የሚል አንድ መጽሐፍ የተወሰነ ታሪኩን፣ የክርክሩን ይዘቱን፣ ጉዳያቸውን የሚይዝ በጣም ትንሽ portion ያለው መጽሐፍ አለ። ከዛ ውጭ Syriac፣ ቆይ share አደርጋቸዋለሁ።
ምን የሚል ነው?
እኔ Syriac Chronicle ነው ምናምን ነው የሚለው።
Share አድርገን፣ እሺ፣ okay። Okay። የቢሲ ሳሙኤል
ዮሐድ የምጠቁመን ካለ ጠቁመን ተጨማሪ መጽሐፍት።
በጣም የተዋጣለት መጽሐፍ እንደሆነ አውቃለሁ። በብዙ መልኩ፣ በጣም በብዙ መልኩ እኔ ብዙ ነገር የተማርኩበት ነው። የቢሲ ሳሙኤል ብዙ view ን በተለይ perspective ን እንዲቀይር አድርጎኛል ቴዎሎጂ ስማር።
አዎ፣ ቆንጆ መጽሐፍ ነው።
በጣም በጣም ቆንጆ።
አዎ፣ ቃለ ሕይወት ያሰማልን መምህር በረከት። ያው አዎ የቪሲ ሳሙኤል The Council of Chalcedon Reexamined በገጽ 266 ጀምሮ ሰፋ አድርጎ ያብራሩታል።
የተለያዩ website ኦችም አሉ። Julian against, I mean Severus against Julian ወይም ደግሞ to Julian የጻፈው epistle ብለን እንትን search ብናደርግ ራሱ ቀጥታ epistle ኡን ራሱ ማግኘት እንችላለን። የሴቨረስ epistle ማለት ነው። ጁሊያን የሰጠው ሀሳብ ያነሳና definition ኑ expression ኑ ከምን አንጻር እንደሚፈታ፣ definition ኑ እንዴት መስተካከል እንዳለበት ምናምን እያረመ የጻፈበት epistle ማግኘት ይቻላል እና እነሱን ማግኘት ይቻላል።
Severus of Antioch ነው።
More ግን Severus of Antioch አዎ።
Okay።
ይሄኛው እንትን website ምናልባት ላሳያችሁና ይሄንን ብታገኙት more articulated የሆነ defined የሆነ ነገር ታገኛላችሁ። ምናልባት website ኡ ላሳያችሁ። Okay፣ ይሄ ይታያችኋል። afkimmel.wordpress፣ afkimmel.wordpress የሚል ስለ ሴቨረስ እና
አንዴ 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 Screenshot እናድርገውና
Okay፣ እስኪ
ስልካችሁ ላይ screenshot አድርጉትና ሌላ ጊዜ ማየት ይቻላል።
ምናልባት እንዲያርግ ከነ ርዕሱ screenshot ለማድረግ ከተመቻችሁ እቺ ትንሿ ርዕሷ ከፍ ማለት ትችላለች።
እሱ ላይ ትችላለህ። ኮፒ
መምህር ይቅርታ፣ እቺ link ኳንና ስሙን እንዲታይ ብዬ ነው።
Link ኡን ለምን አትልክም? Link ኡን copy አድርገህ ለምን አትልክልን?
ትንሽ ብታቀርበው ይታያል።
ይቻላል።
ትንሽ ብታቀርበው
Link ኡን መላክ እችላለሁ።
በቃ አሁን
ለመምህር እልክልዎታለሁ። ችግር የለም።
ጥሩ ጥሩ።
እንደሱ ይታያል እኮ ዮሐድ።
ላይ አሁን የኛ የምንገናኝበት group ሁለት ሶስት group ኦች አሉ አይደል? እነሱ ላይ አድርገው።
አዎ፣ እሺ። በጣም ጥሩ።
አዎ።
በቃ ጥሩ። እሺ፣ ወይ እንደዛ አደርጋለሁ።
እኔ እንኳ already
በተጨማሪ ደግሞ የቴዎዶስ ማነው ቴዎዶሲዮስ ዘእስክንድርያ ሃይማኖተ አበው ላይ ያለው ጽሁፍም ያው ቴዎዶሲዮስ የሳዊሮስ ዘመነኛ ጓደኛ የነበረና የእሱን cause ከጁሊያን ጋር ያለውን ጉዳይ በተለይ ለእሱ መልስ ይሰጥ የነበረ አባት ስለነበረ ሃይማኖተ አበው ላይ የሳዊሮስ ሀሳቦች እዚህ በቴዎዶሲዮስ ይገኛሉና እሱንም እናንብበው።
ያ ምዕራፍ 83 ማለት ነው። ምዕራፍ 83 የቴዎዶሲዮስ ሙሉ ምዕራፉን ብታነቡት እዛም articulate ይደረጋል ይህ ሀሳብ በቴዎዶሲዮስ።
በጣም ጥሩ።
ጥሩ ነው፣ ጥሩ ነው። ያው እንላላክና የዛሬ ሳምንት እነዚህን article ኦች አንበን ምንድን ነው የምናደርገው? ትንሽ settle ለማድረግ እንሞክራለን። ተራ ተራ በተራ በተራ ለመስጠት ማለት ነው። ካልሆነ ግን አንዱ በአንዱ ላይ ሲናገር disturbing እንዳይሆን ለማድረግ ደግሞ ቀነስ ማድረግ ገራ ማድረግ አስፈላጊ ሊሆን ይችላል። ለሰሚ እንዲመች አድርገን ለመወያየት እንሞክራለን።
በጣም ጥሩ።
በጣም ጥሩ። አሁን ይህንን እንጨርስ አይደል? ይበቃናል።
አዎ ይበቃል፣ ይበቃል።
እሺ፣ ጸሎት አድርጉልን አባ።
እሺ፣ ምናልባት አንዲት አጭሩ እንትን መልእክቴ ከታች ያላችሁ ልጆች የጾም ወራት ከመሆኑ አንጻር የምንናገረውን የምንጽፈውን ነገር ብናውቅ ጥሩ ነው። ዓይን ይጹም፣ እጅ ይጹም፣ እግር ይጹም፣ ልሳን ይጹም የሚለውን ነገር ከግምት አስገብታችሁ ብትችሉ ማዳመጥ፣ ባትችሉ ግን ባለመጻፍ ተባበሩ። ምክንያቱም እዚህ የምትመላለሱ ልጆች፣ ክፉ የምትነጋገሩ ልጆች አላችሁ እና እያየው ስለሆነ የምትጽፉ ልጆች ስለ እግዚአብሔር ስለ ቤተ ክርስቲያን ስትሉ ጸጥ ብላችሁ አዳምጡ። ባለመጻፍ ተባበሩን። ማዳመጥ ይገባልና ብዙ ከመናገር ብዙ ከመጻፍ ብዙ ማዳመጥ የምናተርፍበት ስለሆነ ይህንን ነው አደራ ልላችሁ የምፈልገው። ወንድሞች እየተወያዩ ነው፣ መምህራን እየተወያዩ ነው። አዳምጡ። ጥያቄ ካላችሁ በጨዋነት ጠይቁ። ከዛ ውጭ ግን እርስ በእርሳችሁ የምትሰዳደቡትን የምትጻጻፉትን ነገር ስለ እግዚአብሔር ስለ እግዚአብሔር ስለ እግዚአብሔር አቁሙ አቁሙ ማለት ነው የምፈልገው። ጾማችሁንም እንዳታበላሹ፣ ወቅቱንም እንዳናበላሸው፣ ወንድሞቻችን እንዳንረብሻቸው እባካችሁ እሺ፣ ስለ እግዚአብሔር አደራ ማለት ትፈልጋለሁኝ። የታረመ ንግግራችሁ በጨው እንደተቀመመ በጸጋ ይሁን እንደሚባለው ልትናገሩ ሲገባ ብቻ ጻፉ። እሱም ደግሞ መልካም ከሆነ ጥያቄ ከሆነ ብቻ፣ አለበለዚያ የምትሰዳደቡት ነገር አግባብ ስላልሆነ መማር ስላለብን ይህንን አደራ ለማለት ነው። ሁላችሁም ያጠፋችሁ ልጆች እርስ በርሳችሁ ይቅርታ ተጠያየቁ፣ ይቅርታ ጠይቁት። የማይገባ ንግግር ተናግሬያለሁ በሉት። ከዛ ውጭ ግን እባካችሁ አንደበታችን ላይ መጥፎ ነገር እንዳይሰለጥን አደራ ለማለት ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር አምላካችን የተሰወረውን ምስጢር እንዲገልጥልን በልባችን ጽላት ላይ እንዲጽፍልን ፈቃዱ ይሁንልን።